ይሄ ሁሉ እንዳሸን የሚፈላ በየሰፈሩ፣ በየመንገዱ፣ በየፌርማታው ይሄ ሁሉ በክርስቶስ ስም የሚነግደው አስቀድሞ መጽሐፍ የተከተበለት ነው። የሚደንቅ አይደለም ነው። ሌላ እንመልከት። ውሃ የወሰዳቸው ሳይቀበሩ አስከሬናቸው ሳይገኝ የትም ተበትነው የቀሩ ሰዎች አሉ። እነዚህን ምድር በእግዚአብሔር ፊት እንድታቀርብ ያን ጊዜ ስትጠራ ታቀርባለች። እንዴት አድርጋ ነው የምታቀርበው? እናየዋለን። ሁለተኛ ሱፐርማርኬት ያለ ሰው እቃ እየሸጠም ሊሆን ይችላል። የመንግስት ሰራተኛውም በቢሮ ሆኖ፣ ንግድ ባንክ የሚሰራው በንግድ ቦታ ላይ ሆኖ፣ እያንዳንዱ እየሰራ ባለባት ሰዓት ሁለተኛው መለከት ላይ ነፍስ ከስጋ ይለያል። ይሄ እንግዲህ መቼ ነው የሚሆነው? ክርስቶስ ሲመጣ ነው፣ አሁን አይደለም። አንድ ሰው ወደ እናንተ ቤት ወይም ደግሞ ወደ እናንተ ስራ ቦታ ሊሆን ይችላል፣ ማንኛውም ዘርፍ ሊሆን ይችላል፣ ማንኛውም ሁኔታና ሲመጣ ቀጠሮ ይዞ ሲመጣና ያለ ቀጠሮ ሲመጣ ሁለቱም ይለያያሉ ብያችኋለሁ። አሁንም ቢሆን ክርስቶስ ወደኛ ዝም ብሎ አይደለም ሊመጣ የወደደው፣ ምልክት ሰጥቶናል። ሰላም ጤና ይስጥልኝ። በሀገር ውስጥም በመላው ዓለም የምትኖሩ የኖህ መርከብ ሚዲያ ቤተሰቦች እህቶች፣ ወንድሞቼ በያላችሁበት እንደምንቆያችሁ እንደምንሰነበታችሁ አሜን። አምላካችን እግዚአብሔር ሁላችንም በያለንበት ጠብቆ በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች አዲሶችም ነባሮችም እንኳን ለደብረ ዘይት አደረሳችሁ ለማለት እወዳለሁኝ። እንግዲህ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚጾሙ አጽዋማት መካከል አንዱ የአብይ ጾም ነው። እንግዲህ ይህን የአብይን ጾም ከጀመርን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ አባት የሆነው ቅዱስ ያሬድ በ8 ሳምንታት ከፋፍሎታል። ከነዚያ 8 ሳምንታት መካከል አንዱ እኩለ ጾም ላይ ያለንበት አሁን ዛሬ ማለት ነው ደብረ ዘይት ነው። እንግዲህ ደብረ ዘይትን ስናነሳ ብዙ ነገሮች በቤተክርስቲያናችን አስተምሮ ይነሳሉ። ያንን ሀሳብ መነሻ አድርገን ዛሬም እኛ ከዚህ ከደብረ ዘይት ጋር የሚገናኙን የጌታን ድጋሚ ከመምጣት ጋር በተገናኘ መነሻ አድርገን ከመጽሐፍ ቅዱስም እየጠቀስን ቆይታችንን እናደርጋለን ማለት ነው። ቆይታችሁን ከኔ ጋር እንድታደርጉ ከወዲሁ ማሳሰብ እወዳለሁኝ። ይህንን ሳነሳ ምናልባት ዛሬ አገራችን ላይም ዓለማችን ላይም የምናያቸው ነገሮች ሁሉ በአጠቃላይ የሚታዩ ኪዮሶች ለዓለም መጨረሻ አስቀድሞ ክርስቶስ የነገረን ወይም በመጽሐፍ ቅዱስ ተከትቦ የተቀመጡ ሀሳቦች ናቸው። ከየትም የመጣ አይደለም ለማለት ያክል ነው። ዛሬ ምናልባት እኛ የተለያየ ምክንያት ልንሰጣቸው እንችል ይሆናል። ዞሮ ዞሮ የምናገኛቸው ግን እነኚህ ምልክቶች የሚሆኑ ጦርነቶች፣ በሽታዎች፣ ወረርሽኞች፣ ግርግሮች፣ ፍቅር መጥፋት፣ ሰው ለሰው መከዳዳት፣ የፍቅር መቀዝቀዝ፣ የሁሉ የሐሰት ነቢያት መብዛት፣ የሁሉ ጭካኔ የበዛባቸው ወይም ደግሞ ተግባራት ስንመለከት አስቀድሞ መጽሐፍ ቅዱስ የተነገሩ ናቸው። ዝም ብሎ ደግሞ አይደለም የተነገሩት በነገራችን ላይ እና ለዓለም መጨረሻ ምልክት ናቸው፣ ምልክት ናቸው። ምናልባት እንግዲህ ምልክትነቱ በዚህ መልኩ መሆኑ ጥያቄ የሚያስነሳ ከሆነ ይሄንን የነገረን እንግዲህ ራሱ ባለቤቱ ክርስቶስ ነው። ክርስቶስ ለመምጣቱ ምልክት። በነገራችን ላይ አንድ ሰው ወደ እናንተ ጋር ሊመጣ ወይም ደግሞ የሚመጣ ከሆነ ዘመድ ሊሆን ይችላል፣ ሌላም ሰው ሊሆን ይችላል፣ እንግዳ ሊሆን ይችላል። ደውሎ ወይም ደግሞ አስቀድሞ ሳይነግራችሁ ዝም ብሎ ቢመጣ ይሻላል ወይስ ደግሞ ቀጠሮ ይዞ ወይም በዘመኑ አይነት አነጋገር appointment ፕሮግራም schedule አበጅቶ ቢመጣ ይሻላል የሚለውን ብናነሳ ካለ ቀጠሮ ይልቅ ቀጠሮ ሰጥቶ መምጣት የተሻለ ነው። ለመዘጋጀት ይጠቅማል ማለት ነው። እንግዳ ዝም ብሎ ቤታችን ዘው ብሎ መጥቶ በር አንኳኩቶ ቢገባ ይሻላል ወይስ ደግሞ እንደው ዝም ብሎ ምንም ባላወቅንበት ባልተዘጋጀንበት ዘው ብሎ ቢመጣ ይሻላል የሚለውን መልሱ ለእናንተ ተዋለሁኝ። ወደ እኛም ወደ ቤተክርስቲያናችን አስተምሮ ስንመልሰው ወደ ክርስቶስ ማለት ነው ድጋሚ ዓለምን ለማሳለፍ የሚመጣበት ተብሎ ከተጠቀሱ ወቅቶች መካከል አንዱ ደብረ ዘይት ነው። ደብረ ዘይት እንግዲህ በእስራኤል ሀገር የሚገኝ በቦታ ደረጃ ስንመለከት ማለት ነው ወይራ የበዛበት ተራራ ማለት ነው። እንግዲህ ወይራ የበዛበት ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በስጋ በነበረበት በስጋ ማርያም በተገለጠበት ወቅት ሐዋርያትን ወደ ደብረ ዘይት ተራራ ይዟቸው ወጥቶ እንደነበረ እናስታውሳለን። እና በዛ በደብረ ዘይት ተራራ ላይ ተቀምጠው በነበረበት ሰዓት ሐዋርያት እግሩ ስር ቁጭ ብለው ባሉበት ሰዓት ወደ ቤተ መቅደስ ተመለከቱ። ወይም ደግሞ የሰለሞንን ቤተ መቅደስ ታድሶ ነበር ያን ጊዜና በጣም ያምር ነበር። የሚገርመው ነገር ለምን አንደኛ ከምርኮ ተመልሰው ከምርኮ ከተመለሱ በኋላ ቤተ መቅደሱ እንደ አዲስ ታድሶ አምሮበት ተውቦ ነበርና የጠዋት ፀሐይ ሲወጣበት እጅግ ያማረ የተዋበ ነበር፣ ያብለጨልጭ ነበርና እስኪ ተመልከተው ብለው ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የቤተ መቅደሱን ውበት ጠቆሙት ማለት ነው። እሱ ግን የመለሰላቸው ጥያቄ ምላሽ ሌላ ነበረ። በእርግጥ ከዚህ በፊትም ይሄንን ፕሮግራም ሰርቼዋለሁኝ፣ በየጊዜው እንሰራዋለን፣ ወቅቱ በተደጋጋሚ ሲመጣ ማለት ነው። ሁልጊዜም ብንማማረው የሚሰለችም ስላይደለ ምን ለማለት ፈልጌ ነው፣ የእግዚአብሔር ቃል ሁሌ ቢነገር አይሰለችም ነው ባጭሩ። ስለዚህ ጌታችንን እንዲያየው ቤተ መቅደሱን ጠቆሙት፣ ሐዋርያት ናቸው። እንዲያደንቅላቸው ነው እነሱ የጠቆሙት። እሱ ግን ማድነቁን ትቶ ይሄ ሁሉ እንደሚፈርስ ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም አላቸው ለሐዋርያቱ። ጥያቄያቸውን ቀይረው ይህ ሁሉ የሚሆነው መቼ ነው? የመምጫ ጊዜስ መቼ ነው? ምልክቱስ ምንድን ነው? ብለው እንደገና ጥያቄያቸውን ቀይረው ክርስቶስን ጠየቁት ማለት ነው። በሚጠይቁት ጊዜ ምላሽ ሰጥቷቸዋል። አሁን ዓለምን ለማዳን መጥቻለሁ። አዳም አባታችን ዕፀ በለስን በልቶ በሞተ ስጋ ላይ ሞተ ነፍስ፣ በርዴተ መቃብር ላይ ርዴተ ሲኦል ተፈርዶበት ለ5500 ክፍለ ዘመን ወይም ደግሞ ዘመን ዓመት በእኛ አቆጣጠር በእግዚአብሔር ደግሞ 5 ቀን ተኩል ያው መጽሐፈ ቀለሜንጦስ ነው የሚነግረን። ይሄ እንግዲህ ኦርቶዶክሳውያን አማኞች የኛ ቤተክርስቲያን ብቻ የምታውቀውና በእኛ ቤተክርስቲያን እጅ ስር ያለ እውነታ ነው። ይሄ በሌሎች ቤተ እምነቶች እንግዲህ 5 ቀን ተኩል የት ነው የተጠቀሰው፣ የት መጽሐፍ ቅዱስ ልትሉ ትችላላችሁ። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ይሄ አለ፣ መጽሐፈ ቀለሜንጦስ ላይ የሚገኝ ቃለ እግዚአብሔር ነው። 5 ቀን ተኩል ሲሆን ከሌ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል ገብቶለት ነበርና ማለት ነው። ስለዚህ ያንን ቃል ኪዳን ለመፈጸም 5 ቀን ተኩል ሲሞላ ወደዚህ ምድር መጣ። ከመጣ በኋላ የድህነት ስራውን ሰራ። የድህነት ስራውን እየሰራ ባለበት ሰዓት ወደ ሰማይ ከማረጉ በፊት ድጋሚ ዓለምን ለማሳለፍ እንደሚመጣ ነገራቸው። መጀመሪያ የመጣው አሁን ዓለምን ለማዳን ነው የመጣው። ሁለተኛ የሚመጣው ደግሞ ዓለምን ለማሳለፍ ነው። ይሄን ዓለም ካለመኖር ወደ መኖር እንዳመጣው ሁሉ ከመኖር ደግሞ ወደ አለመኖር ይመልሰዋል። ከመኖር ወደ አለመኖር ሲመልሰው ግን ዝም ብሎ አይደለም የሚመልሰው፣ ምልክቶች አሉ ለመምጣቱ። ቅድም መግቢያ ላይ እንዳልኳችሁ አንድ ሰው ወደ እናንተ ቤት ወይም ደግሞ ወደ እናንተ ስራ ቦታ ሊሆን ይችላል፣ ማንኛውም ዘርፍ ሊሆን ይችላል፣ ማንኛውም ሁኔታና ሲመጣ ቀጠሮ ይዞ ሲመጣና ያለ ቀጠሮ ሲመጣ ሁለቱም ይለያያሉ ብያችኋለሁ። አሁንም ቢሆን ክርስቶስ ወደኛ ዝም ብሎ አይደለም ሊመጣ የወደደው፣ ምልክት ሰጥቶናል። ምልክቶቹ ምንድን ናቸው የሚለው ነው አንዱ የምንመለከተው ዛሬ። ያንን ከተመለከትን በኋላ ክርስቶስ ወደዚህ ዓለም ከመጣ በኋላስ ድጋሚ ሲመጣ የሰው ልጆች በምን መልኩ ነው በትንሣኤ ዘጉባኤ ጊዜ በግራና በቀኝ የሚቆሙት የሚለውንም እንደ ሁለተኛ ነጥብ አድርገን እንመለከታለን። በሶስተኛ ደረጃ ላይ ከኛ ምን ይጠበቃል የሚለውን አይተን የዛሬ ቆይታችን እናጠቃልላለን ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ወደዚህ ምድር መጥቶ የሰው ልጆችን ካዳነ በኋላ ለሐዋርያት አስቀድሜ እንዳልኳችሁ በደብረ ዘይት ተራራ ላይ የነገራቸው ነገር አለ። ያ ነገር ምንድነው? ድጋሚ ዓለምን ለማሳለፍ ከመምጣቴ በፊት ምልክቶች አሉ ብሎ በተለይ በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ጠቅሷል። ግን እኛ ዛሬ በዋናነት የማቴዎስ ወንጌል ላይ ምዕራፍ 24 ላይ ያለውን ሁሌ የሚነገር ሐሳብ ስለሆነ ማለት ነው እዛ ላይ ያለውን እንደ መነሻ አድርገንና መዝሙረኛው ቅዱስ ዳዊት በመዝሙር 49 ላይ ደግሞ የተናገረውን መነሻ አድርገን እስኪ እንደማመጥና እንነጋገር። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም ይቅርታ እንግዲህ ድምጼ ትንሽ አየሩ ቀዝቀዝ ያለ ነውና አፋፍኖኛል፣ ትንሽ ጥራት ላይኖረው ይችላል። ይቅርታ በመጽሐፉንም ትከፍት ዝም ብዬ ነው የከፈትኩትና መጽሐፍ ቅዱስን ያህል ነገር ማለት ነው። እንግዲህ እግዚአብሔር ሁላችንም ያስተምረን ብለን ለመነጋገር እግዚአብሔር ይምከረን፣ እግዚአብሔር ይግሰጸን፣ ሁላችንንም እኔንም እናንተንም እንዲያስተምረን የሱ መልካም ፈቃዱ ይሁንልን። ኢየሱስም ከመቅደሱ ወጥቶ ሄደ። ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም አላቸው ይላል። ሐዋርያቱ የሰለሞንን ቤተ መቅደስ ነበር ሊያሳዩት የወደዱት። የሰለሞንን ቤተ መቅደስ ያሳዩት፣ እሱ ግን ይሄ ቤተ መቅደስ ይፈርሳል አላቸው። ይፈርሳል ሳላቸው በኋላ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክት ምንድን ነው አሉት ይላል። ምልክቱ ምንድን ነው?
ቅድም ያልኳችሁ ነው፣ ቀጠሮ ማለት ነው። ከመምጣቱ በፊት ሊሆኑ የሚገባቸው ነገሮች ማለት ነው። ምንድነው ምልክቱ አላቸው። እርሱም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ልብ በሉ፣ ማንም እንዳይላችሁ ተጠንቀቁ። ብዙ አሳቾች ይመጣሉ ማለት ነው። ይሄን እንግዲህ ከጥንት ጀምሮ መመልከት እንችላለን። ከኒቅያ ጉባኤ ስናነሳ አርዮስ የተነሱበትን አሳች ሆነው ነበር የመጡት። ዛሬማ ተውት፣ በሀገራችንም እንደ ዓለም አቀፍም ዛሬ መንገዱ ሁሉ አሳች ነው። ዛሬ ጌታን ተቀበሉ እያሉ በመንገድ ላይ ሁሉ እየቆሙ እኛን ለማሳት የሚሰሩ በጣም ብዙ አሉ። እንግዲህ እነኛ አስቀድሞ የተነገረላቸው ሰዎች ናቸው። አስቀድሞ እነሱ ገና ሳይፈጠሩ እኔና እናንተ ገና ሳንፈጠር ጌታችን በስጋ ማርያም ተገልጾ ከሐዋርያት ጋር እዛ ቁጭ ብሎ ይሄንን ለሐዋርያት የነገራቸው ቃል ነው። እንግዲህ እሱ ይሄን ካለባት ሰዓት ጀምሮ በሐዋርያት ዘመን በሊቃውንቱ ዘመን ያም አልፎ ዛሬ እኔና እናንተ እስካለንበት ዘመን ድረስ ብዙ አሳቾች እንደሚመጡ ራሱ ባለቤቱ የነገረንና ማንም እንዳያስታችሁ አላቸው፣ ተጠንቀቁ አላቸው። ስለዚህ አሳች አለ ማለት ነው። ዛሬ እናንተም እንዳንስት ብዙዎች ስተዋል። በነገራችን ላይ ብዙዎች ስተዋል። እግዚአብሔር እሱ የሳቱን ይመልስልን። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ነው የሚለው። እኔ ማን ነኝ? ክርስቶስ ነኝ። እኔ ክርስቶስ ነኝ እያሉ የመጡ ብዙ አሉ። ሌሎቹ እንደገና ደግሞ በኢየሱስ ክርስቶስ ስም የመጡ ብዙ አሉ። ዛሬ በኢየሱስ ክርስቶስ ስም አይደለ በየአዳራሹ ይሄን ያክል ገንዘብ ታገኛለህ፣ መኪና ታገኛለህ፣ ገንዘብ ታገኛለህ፣ account ይሞላል፣ በስልክ ደውዬ ክርስቶስን ኢየሱስ አዋራሁት፣ መላእክትን አዋራኋቸው እያሉ የፈውስ ቀን የታምራት ቀን እየተባሉ የሚደረጉ እነኚህ ሁሉ መዓቶች አስቀድሞ በመጽሐፍ የተቀመጡና የተነገሩ ናቸው። የሚደንቅ አይደለም ነው ባጭሩ። ስለዚህ ከኛ የሚጠበቀው ምንድን ነው? ይሄ ነገር አስቀድሞ ምልክት ነው። በቃ ክርስቶስ እኛ አሁን ማሰብ ያለብን እነኚህ ሰዎች ለምን እንደዚህ ሆኑ አይደለም። Period ይሄ እንደሚሆን ተነግሯል። ስለዚህ ክርስቶስ የመምጫው ሰዓት ደርሷል ማለት ነው የሚለው ጥያቄ ነው መነሳት ያለበት። ክርስቶስ ዓለምን ለማሳለፍ ዋዜማ ላይ ነው ያለው። ከቻል ለእኚህን ሰዎች እግዚአብሔር ልቦና ሰጥቷቸው የትንቢት መፈጸሚያ ከመሆን እንዲጠብቃቸው መለመን ነው እንጂ ይሄንም ሰማይና ምድር ያልፋሉ ቃሌ ግን አያልፍም ነው የሚለው። የተነገረው ቃል ጠብ አይልም። ስለተነገረም ነው ዛሬ እየሆነ ያለው። ይሄ ሁሉ እንዳሸን የሚፈላ በየሰፈሩ በየመንገዱ በየፌርማታው ይሄ ሁሉ በክርስቶስ ስም የሚነግደው አስቀድሞ መጽሐፍ የተከተበለት ነው። የሚደንቅ አይደለም ነው። ሌላ ምን እንመልከት? ማንም እንዳያስታችሁ ተጠንቀቁ፣ እኔ ክርስቶስ ነኝ ይላሉ፣ በስሜ ይመጣሉና ብዙዎችንም ያስታሉ። ብዙዎች ስተዋል። ተመልከቱ፣ ዛሬ ያልሳተ ማን አለ? እግዚአብሔር በቤቱ ያጽናል። ከዛስ ሁለተኛ ጦርንም የጦርንም ትሰማላችሁ፣ ትሰሙ ዘንድ ግድ ነው። ምንን ትሰማላችሁ? ጦርን ትሰማላችሁ። ይሄው ዛሬ የምናየው ነው። እንደኛም ሀገር እንደ ዓለም አቀፍም አልዘረዝርላችሁም። ማን ከማን ጋር እየተዋጋ ነው? ማን በማን ላይ እየዘመተ ነው? ማን በማን ላይ እየፎከረ ነው? ማን ከማን ጋር እየተዋጋ ነው? ማን ከማን ጋር እየተባላ ነው የሚለውን አስቀድሞ ነው የነገረን። ጥቅል ስም ነው የነገረን። ይሄ ሲባል ግን አሁን current ላይ እናንተ በእኔና በእናንተ እድሜ ያለውን ጦርነት ብቻ ሳይሆን ከዚህ በፊትም ያለፉ ትልልቅ ጦርነቶች የሚባሉ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት እያልን የምንላቸው ሁሉ ጥቃቅን ጥቃቅን የሚባሉ ጦርነቶችም ሳይቀሩ ተጠቅሰዋል። ለዓለም መጨረሻ እንደዚሁም ለክርስቶስ ዳግም ለመምጫው ምንድን ናቸው? ምልክቶች ናቸው ይለናል ቅዱሱ መጽሐፋችን። እናንተ ግን ይሄ ሁሉ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ ይነሳል። አልተነሳም እንደ ዛሬ? ዛሬ የምናየው ሀገራችን አንዱ በአንዱ ላይ አንዱ በአንዱ ላይ እንዲህ የምንባላው ለምንድን ነው? ምን በማን ላይ ይነሳል? በእውነት ነው የምላችሁ የትንቢት መፈጸሚያ እንዳንሆን ይሄን ነው መፍራት ያለብን። ዛሬ በብሔራችን እየተመካን እኔ አማራ፣ እኔ ኦሮሞ፣ እኔ ትግሬ፣ እኔ አፋር፣ ከምባታ፣ ሶማሌ እያልን የምንባላውን አስቀድሞ መጽሐፍ ነግሮናል። የሚገርማችሁ ህዝብ በምን ላይ ይነሳል? አማራው በትግሬ፣ ትግሬው በአማራ ላይ፣ ኦሮሞ በትግሬ ላይ፣ ትግሬው ኦሮሞ በአማራ ላይ እርስ በርሳችን እየተባላን ያለ ነው። አንዱ በአንዱ ላይ ይነሳል። ሩሲያው በዩክሬን ላይ፣ ዩክሬኑ በሩሲያው ላይ፣ ቻይናው በታይዋን ላይ፣ ታይዋኑ በቻይና ላይ የምናየው ነው። የዓለማችን ያለው የእርስ በርስ ሽኩቻ ህዝብ በህዝብ እንደ ህዝብ ነው። እንደው የሚገርማችሁ ነገር ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል። አናይም እንዴ? እየሰማን ያለነው ዕለት ዕለት ዜና እያንዳንዱ ዓለም አቀፍም ሀገር አቀፍ ዜናዎች የሚዘግቡልን የሚነግሩን እኮ ይሄንን እኮ ነው። በቀጥታም ይሁን በተዘዋዋሪ የዓለም አቀፍ ሚዲያዎችም የሀገር አቀፍ የሀገራችን ሚዲያዎችም የሚዘግቡት ማንን ነው ማለት ነው?
ማቴዎስ 24 ነው። አልጀዚራም ብለው፣ ቢቢሲም ብለው፣ ሲጂቲኤንም በለው፣ ፎክስ ኒውስም በለው፣ ራሽያ ቱዴይም በለው፣ ማንኛውም ኢቢሲም በለው፣ ፋናም በለው፣ እያንዳንዱ የማህበራዊ ሚዲያ ዩቲዩብም በለው social media ሁሉ የሚዘግበው ማንን ነው? ማቴዎስ 24 ነው፣ 24 ነው እየዘገበ ያለው። አስቀድሞ እሱ ጠቅሎ ተናግሮታል። ዛሬ እያንዳንዱ በተግባር መሬት ላይ ወርዶ የሚሆኑ ነገሮችን ሁሉ ነው የሚያሳየን ማለት ነው። ዘርዝረን አንጨርሰውም። እናንተ ሁሉን ማንበብ ትችላላችሁ። እግዚአብሔር ግን ድጋሚ ዓለምን ለማሳለፍ እንደሚመጣና የሰው ልጆችን ሁሉ በፍርድ አደባባይ እንደሚያቆም ነቢየ እግዚአብሔር ቅዱስ ዳዊትም አስቀድሞ ነግሮናል። ደግሞ መዝሙረኛው ቅዱስ ዳዊት በመዝሙር 49 ላይ ያለውን ቃል እንመልከት። የአማልክት አምላክ እግዚአብሔር ተናገረ። መዝሙር 49 ላይ የአማልክት አምላክ እግዚአብሔር ተናገረ ይላል። ከፀሐይ መውጫ ጀምሮ፣ ልብ በሉ፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። ከእሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝብ ለመፍረድ ይጠራል። ከእርሱ ጋር ለመስዋዕት ኪዳንን የቆሙትን ቅዱሳኑን ሰብስቡለት። ልብ በሉ፣ እግዚአብሔር ምድርን ከየት ነው የሚጠራት? ከፀሐይ መውጫ እስከ ፀሐይ መጥለቂያ ነው። ኢትዮጵያዊ የለም፣ ሩሲያዊ የለም፣ ቻይናዊ የለም። ምድር ምድር ነው። ምድር ላይ ያለውን ሁሉ የሰው ልጅ የያዘችውን ይችን መሬት ይጠራታል። ምን ብሎ ነው የሚጠራት? በመቃብር ውስጥ የያሻቸውን የሰው ልጆች ሁሉ አስረክቢ ብሎ ነው የሚጠራት። በሕይወት ያሉትንም እንደዚሁ ማለት ነው። ስለዚህ የመጀመሪያው ያልኳችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ዓለምን አድኗል። ድጋሚ ዓለምን ለማሳለፍ ይመጣል። ከመምጣቱ በፊት የተጠቀሱ ምልክቶች አሉ። እነኛ ምልክቶች ማለት እነኛ አሁን የዘረዘርናቸው ናቸው። በሌላ በኩል እግዚአብሔር ድጋሚ ዓለምን አሳልፎ እንደሚያሳልፍ የነገረንን የነቢየ እግዚአብሔር ቅዱስ ዳዊትንም በመዝሙር 49 ላይ የአማልክት አምላክ እግዚአብሔር ተናገረ፣ ምድርን ጠራት፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ነው የሚለው። ከፀሐይ መውጫ እስከ ፀሐይ መጥለቂያ። በነገራችን ላይ እግዚአብሔር ምድርን ከሰራባት ዕለት ጀምራ እስካሁን ድረስ እስከ ዓለም ፍጻሜ ድረስ ምድር ላይ የሚሰራባትን ግፍ ሁሉ ወደ እግዚአብሔር እየጮኸች ታቀርባለች። ሁሌ ማለት ነው። ከራሴ ማህፀን ተገኝተው ራሴ ላይ ደም ያፈሳሉ። ከራሴ ተገኝተው ራሴ ላይ ይባላሉ። ከራሴ ይመገባሉ። ራሴ ላይ ይገዳደላሉ። ይህን ሁሉ ኃጢአት ይሰራሉ። እባክህ ጠቅልለኝ አሳርፈኝ እያለች ትናገራለች። ግን ምንድን ነው የተባለችው? እስከምትጠራ ድረስ ምን ትላለች? ጠብቂ ተብላለች። የአማልክት አምላክ እግዚአብሔር ዳዊት ያለው ምንድን ነው? ተናገረ፣ ምድርን ምን አላት? ጠራት ይላል። ያን የምትጠራበትን ቀን ትጠብቃለች ምድር። ይጠራታል። አንድ ቀን በሚጠራት ሰዓት ሙታንን የሰው ልጆችን ሁሉ በፊቱ እንድታቀርብ ነው የምትጠራ። ያን ጊዜ አቅርቢ ትባላለች። በነገራችን ላይ ያን ጊዜ ሰዎች በምን መልኩ ነው የሚቀርቡት የሚለውን ሁለተኛውን ነጥባችን እንመልከት። ሶስተኛው ከኛም ይጠብቃል ብለን ነው የምንጠቀልለው ብያችኋለሁ። እግዚአብሔር ከመምጣቱ በፊት የእኛ ትንሣኤ እኛ ከኛ ምን ማድረግ አለብን የሚለውም ማለት ነው። ስለዚህ አንዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይመጣበታል ተብሎ ከሚጠበቁ ወቅቶች መካከል አንዱ ደብረ ዘይት ነው። በተለይ በመጋቢት ወር በዘመነ ዮሐንስ በዕለተ እሁድ ከሌሊቱ 6 ሰዓት ብሎ አባቶቻችን ይናገራሉ። በነገራችን ላይ የትኛው ዓመተ ምሕረት የሚለው ግን አይታወቅም። ለምን? እግዚአብሔር ዓለምን መፍጠር የጀመረበት ዕለተ ሰንበት እሁድ ናት። በዛሬው ዕለት ነው እግዚአብሔር ዓለምን ከሌሊቱ 1 ሰዓት በዘመነ 00 ዓመት አንድ ብሎ የመጀመሪያውን ፍጥረት እሳትን ፈጠረ። ወደዛ እየሄድኩ አይደለም። ስለዚህ ዓለም የሚያልፈው በዚህ ዕለት ነው ለማለት ፈልጌ ነው። ግን ዘመኑ ደግሞ በዘመነ ዮሐንስ ከአራቱ ወንጌላውያን መካከል አንዱ የሆነው ማለት ነው። ዓመተ ዓለም ሲደመር ዓመተ ምሕረት አቡሻህር እንደሚነግረን ሲካፈል ለአራቱ ወንጌላውያን አካፍለነው ያለ ቀሪ የሚካፈል ከሆነ 00 ከሆነ ታይ class ላይ maths ስንማር አስታውሳለሁ። Remainder ያለው ቀሪ ያለው ምናምን እያልን የተማርነው maths ላይ ማለት ቀሪ ከሌለው ያለ በዜሮ ያለ ቀሪ ከተካፈለ ዘመኑ ዘመነ ዮሐንስ ነው ብለን እንግዲህ ዘመኑ ያለንበትም ያንን ነው እንግዲህ የሚያስረግጥልን ማለት ነው። ስለዚህ የአማልክት አምላክ እግዚአብሔር ተናገረ፣ ምድርን ጠራት፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የሰው ልጆችን ሁሉ እንድታቀርብ። ያን ጊዜ ምድር የሚገርማችሁ ነገር የሰው ልጆችን በሶስት አይነት መልኩ ነው የምታቀርበው። የመጀመሪያው የሞቱ ሰዎች አሉ። ሞቶ በስብሶ መቅረት የሚባል ነገር የለም ወዳጄ።
ይነሳል። እያንዳንዱ ይነሳል። ሶስት አይነት ሰዎች ናቸው ያሉት። የመጀመሪያዎቹ ይቅርታ ድምጼ ትንሽ ያው ጉንፋን ነገር ስለያዘኝ ማለት ነው ቅዝቃዜው። የመጀመሪያዎቹ ሞተው ያልተቀበሩ ሰዎች አሉ። ለምሳሌ አውሬ የበላቸው አሉ፣ ጅብ የበላቸው፣ አንበሳ የበላቸው፣ ነብር የበላቸው፣ ውሃ የወሰዳቸው ሳይቀበሩ አስከሬናቸው ሳይገኝ የትም ተበትነው የቀሩ ሰዎች አሉ። እነዚህን ምድር በእግዚአብሔር ፊት እንድታቀርብ ያን ጊዜ ስትጠራ ታቀርባለች። እንዴት አድርጋ ነው የምታቀርበው? እናየዋለን። ሁለተኛ በክብር ሰው አልቅሶላቸው፣ መርዶ ተነግሮላቸው፣ ለቅሶኛ ተሰብስቦላቸው፣ የሆነ ቦታ ተቆፍሮላቸው በሳጥንም ሆነ በከፈን የተቀበሩ ሰዎች አሉ። ሁለተኛዎቹ ናቸው። ሶስተኛዎቹ ግን በሕይወት ያሉ ሰዎች፣ ያን ጊዜ ክርስቶስ ሲመጣ በሕይወት ያሉ ሰዎች አሉ። ምድር በሰው ላይ ተሞልታ ነው እንግዲህ ክርስቶስ ሲመጣው በሕይወት ያሉ ሶስት ሰዎች አሉ። አውሬ የበላቸው አልኳችሁ፣ ከዚህ በፊት ሰርቼበታለሁ በነገራችን ላይ ከአንድ ዓመት በፊት። አውሬ የበላቸው አሉ፣ በክብር የተቀበሩ አሉ፣ በሕይወት አሉ። እነኝህን ሶስቱንም እንድታቀርብ እግዚአብሔር ከፀሐይ መውጫ እስከ ፀሐይ መጥለቂያ ያሉት የሰው ልጆች ሁሉ ታቀርባለች እግዚአብሔር ያን ጊዜ ተጠራት ማለት ነው። የመጀመሪያዎቹ አውሬ የበላቸው ውሃ የወሰዳቸው፣ ለምሳሌ ከዛሬ 6000 ዓመት ወይም 5000 ዓመት በፊት አንድ ሰው ጅብ ቢበላው ያ የበላው ጅብ ተነስቶ የበላውን ሰው ይገብራል፣ ይተፋታል። ይሄ ለአንዳንድ ሰው ለማያምን ሰው ተረት ነው። እኛ መጽሐፍ ላይ ግን አለ። የሚገርማችሁ ነገር መጽሐፈ መቃብያን ላይ ይህ መጽሐፈ ማን ላይ መጽሐፈ መቃብያን ስንት ላይ እንደሆነ ባላስታውሰውም አለ ሙታን እንዴት እንደሚነሱ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 15 ላይም ቅዱስ ጳውሎስም ይጠቅሰዋል። ሁለተኛ ቆሮንቶስ ወይም አንደኛ ቆሮንቶስ ላይም አለ ምዕራፍ 15 ላይ ስለ ሙታን አነሳስ። ለምሳሌ አንተ የሙታንን መነሳት የማታምን አንተ ሞኝ ይላል። ገበሬ አንድን ጤፍ ወይም አንድን ማሽላ አንድን በቆሎ ወስዶ ከመሬት ይቀላቅለዋል። ከዛ ምን ይሆናል? ይበሰብሳል። ፍሬነቱ ይጠፋል። እንደውም ይበሰብሳል። ሲበሰብስ የጠፋ ይመስልሃል አይደለ? መልሶ ግን ቡቃያ ሆኖ ይበቅላል። ከበቀለ በኋላስ ፍሬ ያፈራል። 30 እና 60 መቶ ያማረ ፍሬ ተብሎ የተነገረው ማለት ነው። ፍሬ ያፈራል። የሰው ልጅም እንደዚሁ ነው። በመወለድ ይገኛል፣ መልሶስ ያድጋል። መጨረሻ ላይስ ወደ መቃብር ይወርዳል፣ ይበሰብሳል፣ ይጠፋል። እዛ ስጋው ከአፈር ጋራ አብሮ በቃ አፈር ይሆናል ማለት ነው። ወደ አፈር አፈር ነህና ወደ አፈር ስትመለሳለህ፣ ወደ አፈር አይደል የተባልነው? ግን እንደዛ ሆኖ አይቀርም ነው ባጭሩ። ቻሉት እንግዲህ ዛሬ። ስለዚህ ይሄ ከሆነ ያንን ሰውን የበላው ጅብ ተነስቶ ይገብራል። ውሃም ከወሰደችው ያንን የወሰደችዋ ባህር ትገብራለች ያንን የሞተውን ሰው። በእንደዚህ አይነት መልኩ ህይወታቸው ያለፉ ሰዎች ሁሉ አእምሯቸው ዋናው የሰው ልጅ አእምሮ ህሊና ይሄ ስለሆነ የሰው ልጅ ዋናው ማሽን ይሄ አንገታችን በላይ ያለው የሰውነት ክፍላችን ተከስክሶ የጠፋበት ወይም ደግሞ ያረፈበት ቦታ ላይ አጽሞች ይሰበሰባሉ። የእጃችን አጽም ሊሆን ይችላል፣ የእግራችን አጽም ሊሆን ይችላል። የሰውነታችን ክፍል እያንዳንዱ ጭንቅላት ህይወት ያለበት ላይ ይሰበሰባል። ምታ ነጋሪት ነው። ቅዱስ ሚካኤል ትንቢተ ዳንኤል ምዕራፍ 12 ስንመለከት እኮ የሚድኑትን ሰዎች እጆቻቸውን እየያዘ ያስነሳቸዋል የሚለውን ቅዱስ ሚካኤልን እኮ ነው። መለከት ይነፋል። ሙታንን ሁሉ የሚቀሰቅስ መለከት ማለት ነው። ልክ ዛሬ በአዋጅ በጦርነት ጊዜ ምታ ነጋሪት ክተት ሰራዊት ለሚባል ጥሪ ልክ አዋጅ ልክ እንደ በአድዋ አይነት ዘመን ላይ ለምሳሌ ጦርነት ሲታወጅ ጠላትን ለመወጋት ሲሄዱ ነጋሪት ነበር የሚጎሰመው አይደለ? ያን ጊዜ ደግሞ ሙታንን የሚቀሰቅስ መላእክት የሚነፉት መላእክት የሚመቱት ነጋሪት አለ። ያ ምታ ነጋሪት ነው። ያ ጥሪ ነው ለምድር በዓለም ሁሉ አስቀድሜ ያልኳቸውን ጅብ የበላቸውን ውሃ የወሰዳቸውን ሰዎች ሁሉ የሚሰበስብ ጥሪ ነው። አእምሮ ህይወት ያለበት ጭንቅላታችን ያረፈበት ቦታ ላይ ይሰበሰባሉ። አንዱ እግርህ ጭንቅላት ኢትዮጵያ ውስጥ ሆኖ እግርህን ወይም እጅህን ጎርፍም ሊሆን ይችላል፣ ንፋስም ሊሆን ይችላል፣ የሆነ ሩቅ ምስራቅ ወይም ቻይና ወይም ወደዛ እስያ ወስዶት ከሆነ ከዛ ይመጣል፣ ከዛ ይመጣል። ይሄ ሳይንስ አይደለም፣ እምነት ነው። ይሄ ተረት የሚል ሰው ሊኖር ስለሚችል ማለት ነው። ምንም ማድረግ አይችልም። እንደዚህ አይነት እምነት ያለው ሰው ምንም ማድረግ አይችልም። ለምን? ሰው አእምሮ የሚነግረውን ነገር ብቻ ነው የሚያውቀውን ነገር ብቻ ነው የሚናገረውና የሚኖረው።
በእኛ እምነት ግን ይሄ አለ። መጽሐፍ ቅዱስን ለሚያምን ሰው ሁሉ ይሄ ሕያው እውነት ነው፣ የማይሻር እውነት ስለሆነ ስለዚህ ይሰበሰባሉ አጽሞቹ። የመጀመሪያው። ሁለተኛ የመጀመሪያው መለከት አሁንም እንዳልኳችሁ የመጀመሪያው መለከት የሞቱትን ጅብ የበላቸውን ውሃ የወሰዳቸውን የሚሰበስብ ነው። ሁለተኛው መለከት በመቃብር በክብር የተቀበሩትን ሰዎች የሚቀሰቅስ ነው እና በሕይወት ያሉ ሰዎችን ነፍሳቸውን ከስጋቸው እንዲለይ የሚያደርግ መለከት ነው። ልብ በሉ። የመጀመሪያው ያንን አልኳችሁ። ሁለተኛው መለከት ደግሞ በመቃብር የተቀበሩ ሰዎች መቃብራቸውን እየፈነቀሉ እየከፈቱ ይወጣሉ። እያንዳንዱ ሕፃን አዋቂ ብሎ ነገር የለም። ሰው የተባለ ሁሉ መቃብር እየፈነቀለ ይወጣል። ያን ጊዜ በሕይወተ ስጋ ያለ ሰው ቢሮም ሆኖ በመንገድ ላይ ሆኖ የሆነ ንግድ ቦታ ላይም ሊሆን ይችላል። በማንኛውም ዓለም ላይ የትም ቦታ ላይ ምንም አይነት ቦታ ላይ ያለ ሰው ሁሉ ባለበት ነፍስ ከስጋ ትለያለች። በአንድ ቀን ጸጥ ነው የሚለው ክርስቶስ ሲመጣ። ሁለተኛው መለከት ላይ ነው ይሄ። ስንተኛው መለከት ላይ? ሁለተኛው መለከት ላይ። ስንት ሰው ሆነ አሁን? ጅብ የበላው፣ ከመቃብር የወጣው፣ በሕይወት ያለው ነፍሱ ከስጋው የተለየ ሶስት አስከሬን ማለት ነው። በሁለተኛው መለከት ሶስቱም አንድ ሆኑ። ስንተኛ መለከት ቀረ? አንድ መለከት ቀረ። ሶስተኛው መለከት ሲነፋ ጅብ የበላውም ከመቃብር የወጣውም በሕይወት ኖሮ ነፍሱ ለምን ሁለተኛው ሶስተኞቹ በሕይወት ያሉ ሰዎች የሞቱበት ምክንያት ምንድን ነው ካላችሁኝ፣ ማንም ሰው ምንም ሆነ ምንም ስጋ የለበሰ ሁሉ ምን መቅመስ አለበት? ሞትን መቅመስ አለበት። እንኳን እንዲህ አይነቱ ኃጢአተኛ አይደለም ቀርቶ እነ ድንግል ማርያም ቅዱሳን ክርስቶስ ራሱም ሞትን ቀምሷል። ለምን? ስጋ ስለለበሰ። በእርግጥ እሱ የሞተው ሞትን ሊገለው ነው የሞተው። እሱ ሞትን በሞቱ ሊገል ነው የሞተው። ግን ሞት የማይገባቸው አሉ ብለን የምንላቸው ቅዱሳን አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ድንግል ማርያም እኮ ሞታለች። አስተርእዮ ማርያም ጥር 21ን እኮ የምናከብረው ያን መነሻ አድርገን እኮ ነው። ድንግል ማርያም እንኳን ሞታለች። ለምን? ስጋ ስለለበሰች ሞትን መቅመስ አለባት። ለዛ ነው በዓለም ላይ ሁሉ መኪናው ላይ ሆኖ ሹፌሩ መኪና እያሽከረከረ፣ plane ላይ ያለ ሰው፣ የትኛውም ሱፐርማርኬት ያለ ሰው እቃ እየሸጠም ሊሆን ይችላል። የመንግስት ሰራተኛውም በቢሮ ሆኖ፣ ንግድ ባንክ የሚሰራው በንግድ ቦታ ላይ ሆኖ እያንዳንዱ እየሰራ ባለባት ሰዓት ሁለተኛው መለከት ላይ ነፍስ ከስጋ ይለያል። ይሄ እንግዲህ መቼ ነው የሚሆነው? ክርስቶስ ሲመጣ ነው፣ አሁን አይደለም። ሁለተኛው መለከት ያልኳችሁ። ስለዚህ ሶስተኞቹ በህይወት ያለ ሁሉ የሚሞትበት ምክንያቱ ምንድን ነው ካላችሁኝ፣ ማንኛውም ሰው ሞትን መቅመስ ስላለበት ነው። ከዛ በፊት የሚሆኑ ነገሮች አሉ። እነ ኤልያስና እነ ሄኖክ ይመጣሉ። ከዛ በፊት የሚሆኑ ነገሮች አሉ። ሐሳዊ መሲህ ይገለጣል። ሐሳዊ መሲህ ከመገለጡ በፊት አዲስ ዓለም ስርዓትን እውን ለማድረግ እየሰሩ ያሉ ሰዎች አሉ እያልን ሁሌ የምንናገረው ይሄ ነው። ዝም ብሎ አይደለም የምናወራው ነው ባጭሩ። ስለዚህ ሶስተኛው መለከት ሲነፋ ሁሉም ከአይን ጥቅሻ ፈጥኖ ይነሳል። ወንዱ የ30 ዓመት ጎልማሳ፣ ሴቷ የ15 ዓመት ብላቴና። ለምን ካላችሁኝ ሰው ሲፈጠር የነበረበት የፍጥረት ሁኔታ ያነበራ አዳምና ሔዋን ናቸው የሰው ዘር ሁሉ መገኛ። ዛሬ እኛ እንደምንባላበት አይደለንም። ቀይ፣ ነጭ፣ ጥቁር እያልን እንደምንባላው አይደለም። አማራ፣ ኦሮሞ፣ ትግሬ ብለን ያን ጊዜ አይሰራም። በነገራችን ላይ አማራ አይታወቅም፣ ያን ጊዜ ትግሬ አይታወቅም፣ እዛ አፋር አይታወቅም። ይሄን ስላችሁ ይሄ ዘራችን ይሄ ቋንቋ ባቢሎን ላይ ነው የሚታወቀው። እዛ ባቢሎን ሰናዖር ግንብ ላይ ይታወቃል። እዛ ነው የተከፋፈለው። ይሄ በሰው ሰውኛ ህይወት ውስጥ እዚህ ምድር ላይ የሚቀር ነው። ይሄ ያን ጊዜ የሚታወቀው ሰውነት ብቻ ነው። ሰው የሚለው ቋንቋ ነው። ስለዚህ ሰው እንሁን ነው። ብሔራችን አድነንም። ከእግዚአብሔር ጋር እንቁም። የማንም ፖለቲካ ተከታይ አንሁን። የማንም ደጋፊ አንሁን። የማንም ደጋፊ እንሁን? የእግዚአብሔር ሕግና ስርዓት ደጋፊ ብቻ ነው መሆን ያለብን። እውነት ምንድነው ነው መሆን ያለበት እንጂ የሆነ መምህር፣ የሆነ ሰባኪ፣ የሆነ ፖለቲካ ፓርቲ፣ የሆነ ከኛ አካባቢ ከኛ ሰፈር ስለሆነ አያድንም። ቢያድን እኮ እሰየው ነበር። እንደውም ከዚህ የበለጠ እኮ ቅርብ ነገር የለም አይደል እንዴ? በሃይማኖት እናት፣ አባት፣ ወገን፣ ዘመድ በሃይማኖታችን የሚቀልድ ከሆነ አይሰራም። በቃ ራሱን ያልካደ መስቀልን ሊሸከም አይችልም ነው የተባለው። መስቀል ማለት ይሄ ነው እኮ። ከፖለቲካ አስተሳሰብ መውጣት፣ ከዘር ቋንቋ መውጣት፣ ከጎጠኝነት መውጣት፣ እውነተኛ የሆነችዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማመን፣ የብሔር ብሔረሰቦች የጨረቃ ሹመቱን እሱን መቃወም፣ ይሄ አያዋጣማ። በዛን ሰዓት በትንሣኤ ዘጉባኤ ጊዜ ይሄ ለእኛ ትርጉም የለውም፣ ያስቀጣናል እንደው። ስለዚህ ሁሉም ይነሳሉ። የሚነሱት ግን ጻድቃን በቀኝ ይቆማሉ፣ ከፀሐይ ሰባት እጅ ያበሩ ይቆማሉ እነሱ። ኃጥአን ደግሞ ከቁራ ሰባት እጅ ጠቁረው ነው የሚነሱት። በነገራችን ላይ በግራና በቀኝ ይቆማሉ። የወጉት ሁሉ ያዩታል ክርስቶስን። አይሁዶች ያን ጊዜ እየደፉና እያዳፉ ሲወጉት ነበር። እነ ለንጊኖስ ጎኑን ሲወጉት ነበር። ያንን የተወጋ ጎኑን እያሳየ ይመጣል። የሰቀሉት ሰዎችም አብረው ይነሳሉ። ያ መለከት ሲነፋ የሰቀሉት ክርስቶስን የቸነከሩት ሰዎች ያን ጊዜ ተነስተው ያዩታል። ያን ጊዜ ግን ምን ዋጋ አለ? ያን ጊዜ ቢያዩት የሚጠብቁት መሲህ ሌላ ነው። እነሱ አሁን ሐሳዊ መሲህ ነው ወይም አዲስ ዓለም ስርዓት እያሉ አሁን ዓለም ላይ ያንን የዲያብሎሳዊ አሰራር ለማምጣት እየሰሩ ያሉ secret society እያልን የምንጠራቸው ሐሳዊ መሲህን የሚጠብቁ ናቸው። እውነተኛው መሲህ ክርስቶስ ነው። እውነተኛው መሲህ የነሱ ዘመዶች የነሱ ወገኖች ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የምንላቸው ሰቅለውታል። ያን ጊዜ ግን ያዩታል። ለካ አባቶቻችን ነቢያት የነገሩን መሲህ እውነተኛው መሲህ አንተ ነህ፣ ሳናውቅ ሰቀልንህ ይላሉ። ግን ምን ዋጋ አለው? ምን ዋጋ አለው? ካለፈ በኋላ ነው ሁሉ ነገር ካለቀ በኋላ። ውሃ ከፈሰሰ አይታፈስም። ሳይፈስ ነው መጠንቀቅ ነው። ስለዚህ ይሄ ነው የሚሆነው ነው ባጭሩ። ክርስቶስ ሲመጣ ያን ጊዜ የተወጋ ጎኑን እያሳየ ይመጣል። ለዓለም ሁሉ ለሰው ልጆች በግራም ለተሰቀለው በቀኝም ለተሰቀለው ለሁለቱ ወንበዴዎች እናስታውሳቸዋለን እኮ ፈያታዊ ዘየማንና ዘጸጋ በቀኝ የተሰቀለው ወንበዴ እናስታውሳለን ምን እንዳለ። መንግስት የመጣ ጊዜ አስበኝ፣ እድሜ ልኩን በሽፍትነት ነው የኖረው። ያኘ ግን አንተ አምላክ ከሆንክ ራስህንም አድን እኛንም ታደገን ነበር ሲል የነበረው። ዛሬም የሚያሾፍ አለ። በነገራችን ላይ በግራ እንደተሰቀለ ወንበዴ አሁንም እንደዚህ እየተነጋገርን የሰው ልጆች በመነሳታቸው ስለ ትንሣኤ ስናወራ በምንናገረው ነገር የሚያሾፉ አሉ። ያው በግራ የተሰቀሉ ምሳሌ ናቸው እነዚህ፣ አትፍረዱባቸው። እኛ በቀኝ ቆመው የተሰቀለውን ሽፍታ የነበረውን ግን ሽፍትነቱን አምኖ የክርስቶስን አምላክነት አምኖ ቤዛ ለመሆን የሰው ልጆችን ሁሉ ለማዳን የመጣውን እውነተኛውን ክርስቶስን የድንግል ማርያምን ልጅ ያመነውን በቀኝ የተሰቀለውን ወንበዴ ነው እኛም የምንከተለው። በመንግስትህ በመጣ ጊዜ ምን በለኝ አስበኝ እንለዋለን። አሁንም ሁላችንም በመንግስቱ ሲመጣ አስበን፣ በእውነት መንግስት ትምጣ እንለዋለን አባታችን እግዚአብሔርን። አባታችን ሆይ በሰማያት የምትኖር ስምህ ትቀደስ፣ መንግስትህ ምን ትበል ትምጣ። አዎ በመንግስትህ አስበኝ እንበለው። አዳም ከገነት ቀድሞ ወጣ። ሲገባ ግን እሱ አይደለም የገባው፣ በቀኝ የተሰቀለ ወንበዴ ነው። ያ ፈያታዊ ያ ሱራፊ መልአክ እኮ ገነት ሲሄድ እኮ በቀኝ የተሰቀለ ወንበዴ መጀመሪያ በመንግስትህ አስበኝ ሲለው ቀድሞ ነው ክርስቶስ አይደለ ገነት የላከው። ሂድ ሲለው ከለከለው ሱራፊ መልአክ። አንተ ማነህ አለው። አብርሃም ነህ? ይስሐቅ ነህ? ከጥንት ከነበሩት ደጋግ አባቶች ሁሉ ዘረዘረለት። ኧረ እነሱ ውስጥ የለሁበትም፣ በምን ስሜ በምን ክብሬ እና አብርሃም እግዚአብሔር አምላክ የአብርሃም የይስሐቅ የያዕቆብ አምላክ ተብሎ የተጠራበት ዘመን አለ። ዛሬ በእኔና በእናንተ ስም እግዚአብሔር ይጠራ ይሆን? ዛሬ እግዚአብሔር የሻምበል አምላክ ይባል ይሆን? እና እሱ ብቻ የምናውቀው ይህን በደልና ኃጢአት እያንዳንዳችን። እግዚአብሔር ግን የአብርሃም የይስሐቅ የያዕቆብ አምላክ ተብሏል። በእነሱ ሲጠራ አያፍርም እግዚአብሔር። የሚገርማችሁ ነገር ዛሬ በእኔና በእናንተ ግን እግዚአብሔር ያፍራል። ብዙዎቻችን ኦርቶዶክሳውያን እህቶች፣ ወንድሞች እኛ እኮ በጣም ነውራችን ብዙ ታውቃላችኋ። ማንኛውም ቦታ ላይ ብትሄዱ የምንወቅሰው በማንኛውም ዘርፍ እኛ ቤተክርስቲያናችን የምናሰድባት በነገራችን ላይ እግዚአብሔርን ብርሃናችሁ በሰው ፊት ይብራ ተብሎ እግዚአብሔርን የምናሳዝን የእግዚአብሔር ልጆች ተብለን ግን የምንሰራው የአሕዛብ ስራ ነው። በማንኛውም ዘርፍ ስንሄድ ማለት ነው። ግን እግዚአብሔርን የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ልትጠራ በእኛም ስም እንዲጠራ እንዲያስችል እግዚአብሔር እሱ ኃይሉን ብርታቱን ያድላል። ስለዚህ ያ ወንበዴ ወደ ገነት ሲገባ አብርሃም ነህ፣ ይስሐቅ ነህ፣ ያዕቆብ ነህ፣ አዳም ነህ ያለው አይደለሁም አለው። ታዲያ አንተ ማን ነህ አለው። ምን እንድታደርግ መጣህ አለው። ነገረው። ደመ ማኅተሙን እንዳሳየ ክርስቶስን ሲያሳየው ለቀቁለት። ሰተት ብሎ የገባ የክርስቶስ ደመ ማኅተም አለብን። የሥላሴ ልጅነት አለን እኛ ላይ በ40 በ80 ተጠምቀን ያገኘነው ልጅነታችን ማለት ማህተባችን ነው። ያንን ለመንጠቅ ነው አሁን ዲያብሎስ እየሰራ ያለው። አዲስ ዓለም ስርዓት በሚል ሽፋን እኔና እናንተን ልጅነታችንን ሊወስድ ነው እየሰራ ያለው። ብዙዎች ልጅነታቸው ተወስዷል። ማንም እንዳያስታችሁ ተጠንቀቁ ብሎ የተናገረው እኮ ይሄ እኮ ነው። ልጅነታቸውን ተሳስተው እግዚአብሔር አምላክ የሰጣቸውን የእግዚአብሔርን የሥላሴን ልጅነት የጣሉ ሰዎች በጣም ብዙ አሉ። አዳራሽ የገቡ አሉ። ልጅነት ኦርቶዶክስ ሆነው በ40 80 ክርስትና ተነስተው ስተዋል።
ማንም እንዳያስታችሁ ተብሎ ተነግሯል። አንዱ የዓለም መጨረሻ ምልክት የክርስቶስ የመምጫው አንዱ ምልክት እሱ ነው። ብዙዎች ሄደዋል ነው የምላችሁ። እኛ እንዳንሄድ እግዚአብሔር ይጠብቀን። ጠንከር እንበል፣ ጠንከር እንበል። ስለዚህ ይሄ ነው መልእክቴ። ስለዚህ በዚህ መልኩ ጻድቃንና ኃጥአን በግራና በቀኝ ይቆማሉ። ክርስቶስም ይመጣል፣ ከመላእክቱ ጋር ነው የሚመጣው። ከክብሮት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል ነው የሚለው ዳዊት። የአማልክት አምላክ እግዚአብሔር ተናገረ፣ ምድርን ጠራት አይደለም የሚለው። ምድር ያን ጊዜ ይህን ሁሉ የሰው ልጅ ታቀርባለች። ከያን ጊዜ ፍረድ ትላለች። ራእየ ዮሐንስ የተቀመጠው ምንድን ነው? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ያን ጊዜ የፍርድ መዝገብ ይከፈታል ማለት ነው። ለእያንዳንዱ ለማ ለአበበ ለከበደ። ዛሬ በጅምላ ሆነን እንደ ብሔር የምንሰራው ጥፋት አለ። በብሔርነታችን በዘር የምንፈርደው ነገር አለ። ያን ጊዜ በዘር እንደ ብሔር አይደለም። ዛሬ ትግሬው ላይ ብቻውን፣ አማራው ላይ ብቻው ላይ፣ ኦሮሞ ላይ ብቻውን አይደለም የሚፈርደው። አሜሪካዊ ላይ፣ ጃፓኑ ላይ ምናምን አይደለም የሚፈርደው። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ምን ከኔ ጋር አለ ይላል። ዋጋችሁ ከኔ ጋር አለ ይላል። የሻምበል ዋጋ በእግዚአብሔር ዘንድ አለ። የአበበ ዋጋ አለ። የከበደም እንደዚሁ፣ የአለቤቱም እንደዚሁ በእግዚአብሔር ዘንድ አለ ተቀምጧል። ያ ነው የንስሐ አንዱ የሚያስፈልግበት ምክንያት። ንስሐ አንዱ በእግዚአብሔር ዘንድ ያሉ የኃጢአት መዝገቦች እንዲደመሰሱ ንስሐ ግቡ ብሎ እግዚአብሔር ንስሐ አባቶችን እግዚአብሔር ሰጥቶናል። አየንተ እግዚአብሔር ሊቃውንት ካህናት አባቶቻችን ያዘጋጀልን ለዛ ነው። ወደ እነሱ ቀረብ ብለን ዝቅ ብለን ያን ጊዜ ለእያንዳንዳችን የሚሰጠን የፍርድ ሰዓት ያን ጊዜ መዝገብ ሲገለጥ የኃጢአት መዝገባችን እንዳይገለጥበት ቀድመን እዚህ delete እናድርገው። Delete permanently format ነው ማድረግ ያለብን። Temporary እንኳን አይደለም ራሱ ማለት ከኮምፒውተር ላይ የሆነ file format ለማድረግ ስትፈልጉ እንዴት ነው የምታደርጉት? Permanently ከ recycling bin ሳይቀር format ማድረግ አለባችሁ። Permanently ኃጢአት እንደዛ ነው መሆን ያለበት። ያን እናድርግ። ያን ጊዜ በሕይወት መዝገብ ስማችን ይጻፋል። ከእግዚአብሔር ጋር እንኖራለን። ለዘላለም ሕያው ሆነን እንኖራለን። ደስ የሚል ዓለም ነው ያ። አሁን ያለንበት ዓለም እኮ የስቃይ ዓለም እኮ ነው። አዳም እኮ ዕፀ በለስን በልቶ ወደዚህ ምድር ሲወርድ ምንድን የተባለው? በአንተ የተነሳ ምድር ምን ታበቅላለች የተባለው? እሾክና አሜኬላ። እሾክ ማለት ይሄ እኮ ነው። ይሄ ቀጋው እሾኩ ምንድን ነው? አጋሙና እንትኑ አይደለም እኮ፣ ዘረኝነቱ እሾክ ነው። በዘረኝነት እሾክ እየተዋጋን ያለ ነው። በጎጠኝነት እሾክ እየተዋጋን ያለ ነው። በግለሰብ በፓርቲ በፖለቲካ ምናምን እየተባላን ያለ ነው። እየተገዳደልን ያለ ነው። ይሄ ሁሉ ሾክ ነው። የሚዋጋ ሾክ፣ የሚያም ሾክ። በአንተ ምክንያት ዕፀ በለስን በመብላቱ ብቻ ይሄ ሁሉ ሾክ በቅሎብናል። ይሄ ሾክ የበቀለበት ዓለም ምንም የሚያስደስት ነገር የለውም። ይሄን ስላችሁ ግን የራሴን ጻድቅ እየቆጠርኩ አይደለም፣ ለትህትናም አይደለም ይሄን የምናገረው። ትህትና ይሄ አይደለም። ስለዚህ ይሄን ያለ መልእክት። ስለዚህ እግዚአብሔር ወደኛ ከመምጣቱ እኛ ከኛ ምን ይጠበቃል የሚለው ሶስተኛው መልእክቴ ነው። ንስሐ እንግባ ነው፣ አለቀ። በህግ በስርዓት እንኑሮ። ፍጹም ላንሆን እንችላለን። ቢያንስ እንጀምር። ጾመን ማናቅ መጾም መጀመር፣ ጸለይን ማናቅ መጸለይ መጀመር፣ ቅዱሳን መጻሕፍት ማንበብ ያልጀመር ማንበብ መጀመር፣ ወደ ቤተክርስቲያን መቅረብ፣ በየትንሽ በየጥቂቱ አደገ ነው የሚለው ክርስትና በትንሹ ተጀምሮ ነው እስከ ሰማዕትነት የሚደረሰው። ይሄን እናድርግ። ክርስቶስ ወደኛ ከዓለምን ለማሳለፍ ከማምጣቱ በፊት ወይና ወደ እናንተ የሚመጣ መልአከ ሞት አለ። ይሄና የእናንተ ትንሣኤ ማለት ይሄና የእናንተ የመጨረሻ ማለት የመልአከ ሞት መምጫ ማለት ሞታችን ነው። መልአከ ሞት ወደኛ ሳይመጣ እኛ ቀድመን እንዘጋጅ። ያ ነው ክርስቶስ የሚመጣው ዓለምን ለዓለም ሁሉ ሊፈርድ ነው። እሱ አያስጨንቀንም። ያ ሲባል ችላ እንለዋለን ማለት አይደለም። ስንሞት ይዘናት የሄድናትን ፍሬ ያችን ይዘን ነው የምንጠብቀው። ክርስቶስ ለፍርድ ሲመጣ እንዳልኳችሁ በግራና በቀኝ ከቆመ በኋላ ክፉ የሰሩ ንስሐ ያልገቡ ሰዎች ኃጢአታቸውን በግንባራቸው እዚህ ላይ ይጽፋሉ። አሁን ግን እያንዳንዳችን ኃጢአት ማን የሰወረው? እግዚአብሔር ሰውሮታል። ለምን? ንስሐ ይገቡበታል ብሎ ከዛሬ ዛሬ ከዛሬ ነገ ስለሚጠብቀን ዛሬ ላይ የሁላችንም ኃጢአት ምንድን ነው? የተከደነ ነው። የሚገለጥበት ጊዜ ግን አለ። ያን ጊዜ ንስሐ መግባት አይቻልም። እግዚአብሔር በአደባባይ ይገልጠዋል። ያን ጊዜ ግንባራችን ላይ ጽፈን ነው የምንነሳው። አይገርምም? እዚህ ላይ ጽፈን ግንባር ላይ ጽፎ ከመነሳት ይሰውረን እግዚአብሔር። በቀኝ እንቁም፣ በቀኝ የሚያስቆመንን ስራ እንስራ። ኑ እናንተ የአባቴ ብሩካን ብሎ ያን ጊዜ በሚናገርበት ሰዓት የአባቴ ብሩካን፣ የእግዚአብሔር አብ ብሩካን፣ የእግዚአብሔር ወልድ ብሩካን፣ የእግዚአብሔር መንፈስ ቅዱስ ብሩካን የሆናችሁ ኑ ወደ ዘላለም ሕይወት ወደ መንግስተ ሰማያት ግቡ የሚለውን ቃል ሁላችንም ያሰማል። መልእክቴ ይሄ ነው። በኖህ መርከብ ሚዲያ ላይ በቀጣይም እንዲህ አይነት ሀሳቦችን እያነሳን የምንነጋገር ነው የሚሆነው። ለዚህ ቻናል እንግዲህ አዲስ የሆናችሁ ቤተሰብ መሆናችሁን አትርሱ የሚለውን መልእክት ማስከተል እወዳለሁኝ። በድጋሚ እስከምንገናኝ ሁላችሁም በያላችሁ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።